ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያ።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ይህ በዓለም አቀፍ የእምነት ተልእኮ አገልግሎት እየተዘጋጀ የሚቀርብላችሁ የእምነት ቃል የቴሌቪዥን ፕሮግራም ሲሆን፣ ከዚህ ቀጥሎ በሚተላለፉ ትምህርቶች ሕይወታችሁን እንደሚለወጥ፣ እንደሚታደስ፣ እርሱን በማወቅ እንደምታድጉ አምናለሁ። በጽሞና ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ።
ምንድን ነው የማደርገው? ሃሌሉያ ነው የምለው። እኔ office ኡ ስላለኝ ከእናንተ የተለየ አይደለሁም። ልንገራችሁ፣ በተለያየ የእግዚአብሔር የ office ውስጥ ልንገባ እንችላለን። እግዚአብሔር ግን ለመዳን መንፈሳዊ ለመሆንም የተሰጠን ጸጋ አንድ አይነት ነው።
አሜን።
እስኪ የተለየ ጸጋ የለም በሉ እስኪ።
የተለየ ጸጋ የለም።
የተለየ ቢሮ አለ፣ የተለየ ጸጋ ግን የለም። We have the same DNA. Enablement ኡ በእኛ ውስጥ አለ። አሜን ልስማው። ስለዚህ argument ኡ ያ ነው የነበረው። የመጀመሪያ argument በህይወታቸው ያያችሁት ነገር ይሄ ነው አላቸው። ጸጋ በህይወታችን ውስጥ የምናየው ነው። He saw the evidence of the grace of God ይላል።
ሃሌሉያ።
የእግዚአብሔርን ጸጋ በህይወታቸው ውስጥ አየ ይላል። ጸጋ በሉ እስኪ።
ጸጋ
በማንኛውም በምናልፍበት ሁኔታ ውስጥ
በማንኛውም በምናልፍበት ሁኔታ ውስጥ የሚያጸና ችሎታ ነው።
የሚያጸና ችሎታ ነው። ጸጋ empowerment ነው። ስለ ህግ ከመናገር በፊት እስኪ ጸጋ በሉ እስኪ።
ጸጋ ሙላት።
ሙላት ነው በሉ እስኪ። ግን የተለያየ ሙላት የለም፣ የተለያየ ጸጋ የለም። ዮሐንስ ሲናገር of his fullness፣ እስኪ ሁላችሁ ከሙላቱ በሉ እስኪ። እየተዘገነ የሚሰጥ አይደለም። There is no advantage and disadvantage when it comes to the grace of God. We are all the partaker of the grace of God. That's the divine nature. ምንድን ነው የሚለው? ከሙላቱ ጸጋ ምን አድርገናል? ተካፍለናል። እስኪ ተካፍያለሁ በሉላችሁ። አሜን ልስማው። ስለዚህ ምን እያላቸው ነው? Mix አታድርጉ። በዛው ጸጋ ነው በጽድቅ መኖር የምትችሉት። በዛው ጸጋ ነው ማፍራት የምትችሉት። በዛው ጸጋ ነው መቻል የምትችሉት። እስኪ አሜን ልስማው። በዛ ጸጋ ነው ነፃ የወጣችሁት። ነፃነታችሁ የሚቀጥለው በሕግ ስራ ሳይሆን በምንድን ነው አለ? በጸጋ በመቀጠል ነው። እስኪ በጸጋ እቀጥላለሁ በሉ እስኪ ሁላችሁ።
በጸጋ እቀጥላለሁ።
If you feel superior, that's the work of the flesh. ሟርተኝነት ይለዋል፣ አድመኝነት ይለዋል። የስጋ ስራ ነው፣ የጸጋ ስራ አይደለም። ሰዎችን ወደ ታች የምናይ ከሆነ፣ I know I'm talking from different angle, but I want ቤተክርስቲያንን የሚለያየው የህግ ስራ ነው እንጂ የጸጋ ስራ አይደለም። አንዱ በአንዱ ላይ እንዲነሳ የሚያደርገው የህግ ስራ ነው። Legalistic የሆነ ሰው ከሰው ጋር መስራት አይችልም፣ ከሰው ጋር ማበር አይችልም። ለዚህም ነው በባርናባስና በጳውሎስ ላይ ታላቅ የሆነ ክርክር የመጣው ከዚህ የተነሳ ነው። ሲናገር እንዲያውም እዛው ገላትያ መጽሐፍ ላይ ምን ይላል? በግብዝነታቸው ስለተወሰደ ይላል። በእውነት እግዚአብሔር ሰውን ከማስደሰት ነፃ ያውጣል። እስኪ አሜን ልስማ። ከድብቅ ህይወት ነፃ ያውጣል። ልንገራችሁ፣ ከተደበቀ ጥፋት የተገለጠ ጥፋት ይሻላል። ስለዚህ ጸጋ ምንድን ነው? Ability ነው፣ empowerment። God has empowered us። እግዚአብሔር የሰጠንን ጥሪ እንድንፈጽም የሰጠን ነገር ቢኖር ጸጋ ነው።
ኧረ አሜን ልስማ።
አሜን።
አሜን ልስማ።
አሜን።
ስለዚህ ምንድን ነው ነፃ የወጣ ነው? ከ condemnation ነፃ ነው። ሰዎች ከሚጠብቁብን ነገር ነፃ ነው። ከባርነት ነፃ ነን። ከምንድን ነው ነፃ የሆንነው ካለን ከኃጢአትና ከሕግ አርነት ነፃ ወጥተናል። ከሕግ ባርነት ነፃ፣ እስኪ ነፃ ወጥቻለሁ በሉ።
ነፃ ወጥቻለሁ።
ከሞት ሕግ ምን ሆናችኋል? ነፃ ወጥታችኋል። ሮሜ ምዕራፍ 8። ቀንበር በእናንተ ላይ የለም። ኩነኔ የሚባል ነገር በእናንተ ላይ ሊሰራ አይችልም።
አይችልም።
ኩነኔ የሚሰራው የህግ ስራ ነው ለኩነኔ አቅም የሚሰጠው። ሰውን ለማስደሰት ከሚደረግ ጥረት ነፃ መውጣት የሚፈልግ ሰው፣ በእውነት በጸጋ ስትኖሩ ሰውን በማንነታችሁ ነው የሚደሰተው። You don't have to do anything so that I can be pleased. በመጀመሪያ እግዚአብሔር በእኛ ደስ ብሎታል። እስኪ አሜን ልስማ።
አሜን።
እስኪ እግዚአብሔር በእኔ ደስ ብሎታል በሉ።
እግዚአብሔር በእኔ ደስ
እግዚአብሔር በአንተ ደስ ብሎታል። በማንነት ደስ ብሎታል። ደስ ያሰኘው ደግሞ የአንተ ስራ ሳይሆን ክርስቶስ በመስቀል ላይ ስላንተ የሰራው ስራ ነው።
አሜን።
ያ ከገባ you're not trying to make people happy. እግዚአብሔር already በአንተ ላይ ደስ ብሎታል። እግዚአብሔር አንተን ሲያይ የሚያየው ልጁን ነው። ስለዚህ ከኩነኔ ነፃ ትወጣለህ።
አሜን።
እስኪ አሜን እንስማ። ብዙዎቻችን በቤተ ክርስቲያን እየተመላለስን በእስራት ውስጥ ነው ያለነው። አገልግሎት እስራት ሆኖብናል። መባ መስጠት እስራት ሆኖብናል። ማገልገል፣ ትዳር ሁሉ እስራት ሆኖብናል። ግን በነፃነት እንድንኖር ክርስቶስ ምን አድርጎናል? ከሰይጣን አገዛዝ ነፃ ነው። እስኪ አሜን እንስማ። From the dominion of Satan. ከበሽታ ነፃ ነን። ከሕግ እርግማን ነፃ ነን። ይሄ ነው እየሰበከ ያለ።
አሜን።
እስኪ ከሕግ እርግማን ነፃ ነኝ በሉ።
ከሕግ እርግማን ነፃ ነኝ።
ከሕግ እርግማን ብቻ አይደለም፣ ከመዘዞቹም ነፃ ናችሁ በጸጋ ስትኖሩ ብቻ። የሕግን ስራ ስትፈጽሙ ግን መዘዞቹ ይመጣሉ። ሰው በጸጋ እየኖረ የሕግ እርግማን መዘዝ በሱ ላይ ስልጣን አይኖረውም። ጨለማ ብትሉ፣ በሽታ ብትሉ፣ ድህነት ብትሉ፣ እስኪ አሜን ልስማ።
አሜን።
ከሕግ እርግማን ምን አደረገን ይላል መጽሐፍ ቅዱስ? ነፃ አወጣን ይላል። ነፃ የወጣ ነው እግዚአብሔርን ለማስደሰት ከሚደረግ ግብዝነት የተሞላበት ህይወት ነው። በኢየሱስ ክርስቶስም ከግብዝነት ነፃ ወጣችኋል።
አሜን።
ግብዝነት ምን ማለት ነው ካለን hypocrisy ወይም ደግሞ actor መሆን ማለት፣ ተዋናዊ መሆን ማለት ነው። በትዳር መካከል ትልቁ ችግር ምንድነው? ሰዎች በጸጋ አይመላለሱም። የሚመላለሱት hypocrisy ናቸው። በጸጋ ብንመላለስ እኔ ቲና ድካሜንም strength ኤንም ስለምታውቅ there is nothing to hide. I don't have to do anything to make her happy. She is already እንዳለው ተቀብላኛለች። እስኪ አሜን ልስማ። ባሎቻችሁን እንዳለ እስከነ ስህተቱ እስከነ ምኑ እስካልተቀበላችሁ ድረስ በጸጋ መመላለሳችሁ፣ ሚስቶቻችሁንም the way they are መቀበል አለባችሁ። That's what Christ በህይወታችን ውስጥ ያደረገው። እስኪ አሜን ልስማ። ስለዚህ ይኸውላችሁ grace is to be incarnated. የእግዚአብሔር ጸጋ ለእኛ የተገለጠው ምንድን ነው የሆነው? ቃል ምን ሆነ ይላል? Divine የሆነው የእግዚአብሔር ችሎታ አምላክ ራሱ ስጋ ሆነ ይላል። So whenever we walk በእግዚአብሔር ጸጋ ስንመላለስ it will be easier for us to relate to other people.
አሜን።
አሜን ልስማ።
አሜን።
ግልጽ ነው ሁላችንም?
Yes, Pastor.
ከኔ ጋር ናችሁ ወይ?
Yes.
ስለዚህ ወዴት ነው ነፃ የምንሆነው ካልን ራስን ወደ መሆን። ጸጋ ሁልጊዜ ራስን እንድትሆን ያደርጋል። እስኪ ራሴን እሆናለሁ በሉላችሁ።
ራሴን እሆናለሁ።
Say it again. ይሄ በጣም powerful ቃል ነው። ይኸውላችሁ you have to declare። ለዚህም ነው መጽሐፍ ቅዱስ ሰው ምን ያደርገኛል እግዚአብሔር ይረዳኛል ማለት ምን እንደሆነ ታውቃለህ? ከዚህ በኋላ እኔ ራሴን ነው የምሆነው።
Yes.
ኧረ አሜን ልስማ።
አሜን።
በኢየሱስ ክርስቶስም ሰው ስለሰጠ በጨረታ መንፈስ አትስጡ። እግዚአብሔር ይገስጸው ይመን።
አሜን።
Give because you love God. Give because you just want to give. በሙሉ ደስታ አድርጉት። እስኪ አሜን ልስማ። ገብቷችሁ አድርጉት እያለ ነው። ስለዚህ በጸጋ ስትመላለሱ ራሳችሁን ትሆናላችሁ። እስኪ ራሴን እሆናለሁ በሉላችሁ።
ራሴን እሆናለሁ።
ስለዚህ ምን አለ መጽሐፍ ቅዱስ? ይህንን ነፃነት ለመጠበቅ ለአንዲት ደቂቃ እንኳን ምን አላደረግንላቸውም አለ፣ አልተኛንላቸው። ለመጀመሪያ ነገር ማድረግ ያለባችሁ በነፃነት ለመኖር ክርስቶስ ኢየሱስ በሰራው በመስቀል ላይ በሰራው ስራ ምን ማድረግ ነው? ማረፍ ነው። እስኪ ማረፍ በሉላችሁ። መጀመሪያ ማረፍ ስትማሩ to rest That's the labor። እግዚአብሔር የሰጣችሁ ትጋት ማረፍ ነው። የመጀመሪያ ክርስቶስ በመስቀል ላይ ባደረገልን ነገር ላይ ማረፍን ተማር። የመጀመሪያ ነፃነትን ለማግኘት። ካገኘ በኋላ ግን ያንን territory ለማንም ማስደፈር የለብህም። ለአንዲት ደቂቃ እንኳን አልተገዛንላቸውም። ሰዎች የራሳቸውን ነገር no, no, እኔ በክርስቶስ አርፌያለሁ።
አሜን።
እንዲህ ብትሆን ጥሩ ነው፣ መንፈሳዊ ትሆናለህ። እኛም ደግሞ እንደዚያ no, no፣ እኔ በክርስቶስ ላይ በሰራው ስራ አርፌያለሁ።
አሜን።
አትነቀንቁኝም፣ ራሴን ነኝ።
አሜን።
እኔ ወገኛ አይደለሁም፣ እኔ ሃይማኖተኛ አይደለሁም። እኔ ክርስቶስ በመስቀል ላይ በሰራልኝ ጸጋ፣ በሰራልኝ ስራ ያረፍኩ ሰው ነኝ። እስኪ አርፌያለሁ በሉ።
አርፌያለሁ።
ብዙዎቻችን ማረፍ ስላቃተን ራሳችንን መሆን አልቻልንም። እንድናገር ፍቀዱልኝ። እስኪ አሜን ልስማ።
አሜን።
የህግ ስራ እንዳናርፍ ነው የሚያደርገን። Performance oriented ነው የሚያደርገን። እንድንከዋከው ነው የሚያደርገን። ያንን ታደርጋለህ፣ ይህንን ታደርጋለህ፣ ያንን ታደርጋለህ። ይኸውላችሁ በመጀመሪያ መንፈስንም የተቀበላችሁት ተአምርም የሆነው በመንከዋከው ሳይሆን በእምነት በሆነ መስማት ነው አለ። እስኪ እምነት በሆነ መስማት በሉ እስኪ።
አሜን።
እስኪ ጮክ ብልና ማመን ማረፍ ነው በሉላችሁ።
ማመን ማረፍ ነው።
ማረፍ ማረፍ ነው፣ መንቀዥቀዥ አይደለም ማመን። ሰው ሲያምን ያርፋል። ምንድን ላይ ነው የምታርፈው? ክርስቶስ በመስቀል ላይ በሰራው ስራ ላይ። You don't have to do anything to please God. በእውነት ነው የምነግራችሁ እኮ። ስለዚህ ነፃነታችን እንዴት ነው የምንጠብቀው ካልን በመጀመሪያ ክርስቶስ በመስቀል ላይ በሰራው ስራ ላይ መደላደል። በሁለተኛ ደረጃ ደግሞ ምንድን ነው ማድረግ ያለብን ካላችሁ የተሰጠን ነፃነት መጠበቅ ነው። ምን አድርጉ? ክርስቶስ የሰጣችሁ ነፃነት ላይ ምን አድርጉ? Stand firm። ጸንታችሁ ምን አድርጉ? ቁሙ። ለዚህም ነው እንደገና የመጣው ሐዋርያ ጳውሎስ በሕይወታችሁ ውስጥ በተገለጠላቸው በተጠሩበት ጸጋ ምን እንዲያደርጉ? እንዲቆሙ ነው። እስኪ ቆማለሁ በሉላችሁ።
እቆማለሁ።
Say it again። እስኪ ቆማለሁ በሉላችሁ።
እቆማለሁ።
የጠራን በጸጋው የጠራን ይላል። ጅማሬው በጸጋ ነው፣ መሃሉ በጸጋ ነው፣ ምንጨርሰው በጸጋ ነው። እስኪ አሜን ልስማ። ዳግመኛ የተወለድኩት በጸጋ ነው በሉ እስኪ ሁላችሁ። የምቀጥለውም በጸጋ ነው፣ የምጨርሰውም በጸጋ ነው። In order for us to finish strong, we have to be able to learn how to walk by the grace of God. መጀመሪያ ጸጋ በህይወታችን ውስጥ ሐዋርያ ጳውሎስ ያመጣው የመጀመሪያው የዚህ ትምህርት evidence doctrinal አይደለም። መጀመሪያ ያመጣው በእናንተ ውስጥ ያያችሁት ነው አለ። ክብር ለኢየሱስ። የእግዚአብሔርን ጸጋ በህይወቴ አይቻለሁ በሉ እስኪ።
የእግዚአብሔርን ጸጋ በሕይወቴ
ልንገራችሁ፣ ጸጋ በአዲስ ኪዳን የመጣ አይደለም፣ በብሉይ ኪዳንም ነበር። ለዚህም ነው "Restore the joy of my salvation" አለ። The first thing የእግዚአብሔርን ጸጋ ስንለማመድ joy በህይወታችን ውስጥ ይመጣል። ይህ ነው የማይባል ደስታ ይመጣል። የአዲስ ኪዳን ሰላምታ ደግሞ ጸጋና ሰላም ነው። እስኪ አሜን ልስማ።
አሜን።
ጸጋ ሲኖር ሁልጊዜ በህይወታችን ውስጥ ሰላም ይኖራል፣ በትዳራችን ውስጥ ሰላም ይኖራል። ነገር ግን በጸጋ ለመመላለስ መጀመሪያ ነፃ መውጣት ያለብን ከህግ፣ freedom from law። ትንሽ ነገር ተናግሬ እጨርሳለሁ። እስኪ ከህግ ነፃ መውጣት በሉ እስኪ ሁላችሁ።
ከህግ ነፃ መውጣት።
ከአድርግና ከአታድርግ፣ ከቅመስና ከአትቅመስ ነፃ መውጣት። ከህግ ነፃ ወጥተናል ስንል ምን ማለት ነው? ምን ማለት ነው? ከህግ ነፃ ወጥተናል ብለን ስንል ምን ማለት ነው? በመጀመሪያ እንድታውቁ እፈልጋለሁ። What does that mean? ብዙውን ጊዜ ይሄ ነው የማይገባ። ምክንያቱም አንዳንድ ሰዎች የትራፊክን light ም እየጣሱ እየሄዱ ከህግ ነፃ ነኝ ይለዋል። ግልጽ ነው። ስለዛ አይደለም የምናወራው። መንግስት የሚጠብቅብንን ቀረጥ ሳንከፍል ከህግ ነፃ ነን ማለት አንችልም። It's not biblical። የቄሳርን ለማን ስጡ አለ? ለቄሳር። I'm talking the scripture. Our standard is the scripture. እስኪ scripture ነው በሉላችሁ። Mix ማድረግ የለብንም። ከህግ ነፃ ወጥተናል ስንል deliberately ከህግ ነፃ ስለወጣን እየሄድን እንዘሙት ማለት አይደለም። ለዚህም ነው ገላትያ 5:17 ላይ ምን ይላል? ይህንን ነፃነት ለስጋችን አርነት አንጠቀምበት። Freedom always comes with the responsibility and burden. እስኪ ነፃነት ከሸክም ጋር ነው የሚመጣው በሉላችሁ።
ነፃነት ከሸክም ጋር ነው።
There is a freedom. The burden of freedom አለ ሁልጊዜ። እስኪ አሜን እንስማ።
አሜን።
ልንገራችሁ፣ አንዳንድ train የሆኑ ውሾች ሲለቀቁ leashed የማይደረጉት ለምንድን ነው? Well trained ስለሆኑ ነው። Well manner ስለሆኑ ነው። እውነት ነው ውሸት ነው?
እውነት ነው።
Leash ላይ የሚሆኑ ግን leash ላይ ከሆኑ፣ leash ማለት አንገታቸው ላይ ታስረው ከሆኑ ሁልጊዜ የሚጎተቱት ገና ራሳቸውን መግዛት አልተማሩም ማለት ነው። እስኪ አሜን ልስማ።
አሜን።
በእግዚአብሔር ጸጋ ስንኖር ምን እየሆንን ነው?
በጸጋው እንድንኖር ነው እግዚአብሔር የጠ ምክንያቱም እግዚአብሔር ጸጋውን ስለሚተማመን።
አሜን።
እስኪ አሜን ልስማ።
ሃሌሉያ።
ስለዚህ ምን አለ? አንዳንድ ሰዎች እንደ አርነታቸውን ለልቅ ነገር እንዳይጠቀሙ አለ። የተሰጠን ነፃነት it comes with a burden and responsibility። እስኪ "I am responsible" በሉ እስኪ። የእግዚአብሔር ጸጋ ከሸክም ውጭ አያደርገንም። የእግዚአብሔር ጸጋ responsible አያደርገንም። የእግዚአብሔር ጸጋ ያለ ምስክርነት እንድንኖር አያደርገንም። የእግዚአብሔር ጸጋ እያመካኘን እንድንኖር አይደለም ያደርገን፣ እያሸነፍን እንድንኖር ያደርገን።
አሜን።
እስኪ አሸንፋለሁ በሉላችሁ።
አሸንፋለሁ።
የእግዚአብሔር ጸጋ የማሸነፍ መንፈስ።
አሜን።
It is an empowerment.
አሜን።
Listen to me. The grace of God is not license to sin, but it is the power to sin no more.
Praise.
ይሄ በጣም እንዲገባችሁ እፈልጋለሁ አለ። እንደገና ደግሞ በአማርኛም ደግመዋል።
ሻማንዶ።
The grace of God is not the license to sin, but it is the power to sin no more. የእግዚአብሔር ጸጋ ኃጢአትን የምናመካኝበት ሳይሆን ኃጢአትን የማንሰራበት ችሎታ ነው።
አሜን።
እስኪ ኧረ አሜን ልስማው።
አሜን።
ለዚህም ነው ከሕግ ነፃ ወጥተናል ስንል ከኃጢአት ነው ነፃ የወጣነው። In the same token አንዳንድ ሰዎች ምን ለማለት ፈልጎ ነው? ይህን ትምህርት ሳስተምር ብዙ ሰዎች ገና ሳትጨርሱት አትሰናከሉ። You have to finish. ጨርሱት በሉ እስኩላቸው። ሰው ከሕግ ነፃ ነኝ ሲል ከኃጢአት ነፃ ነኝ ማለቱ ነው። ሰው ከሕግ አርነት ሲወጣ፣ ሕግ በሱ ላይ ሳይገዛ ሲቀር ምን ነው የሚገዛው? ጸጋ ነው የሚገዛው። ጸጋ ሲገዛው ደግሞ ኃጢአትን ያሸንፋል።
አሜን።
So when we say we are free from law, የሚገዛን የሕግ ሳይሆን የመንፈስ ሕግ ነው እያለ ነው።
ሃሌሉያ።
እስኪ የመንፈስ ሕግ ይገዛኛል በሉ።
መንፈስ ሕግ ይገዛኛል።
I walk after the Spirit ማለት ነው። ከፍተኛው የክርስትና መመላለስ የመንፈስ መመላለስ ነው። እስኪ በመንፈስ እመላለሳለሁ በሉ እስኪ።
መንፈስ እመላለሳለሁ።
እናየዋለን ምዕራፍ 5 ላይ ምን ይላል? በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ።
አትፈጽሙ።
Don't fulfill the lust of the flesh። አስተሳሰሩ ደስ ይላል። ሐዋርያው ነፃ ናችሁ፣ ነፃ ናችሁ፣ የጸደቃችሁ በክርስቶስ ነው ካለ በኋላ፣ በክርስቶስ ከጸደቃችሁ በኋላ፣ በጸጋ ከተመላለሳችሁ በኋላ በመንፈስ ስትመላለሱ የስጋን ምኞት አትፈጽሙ። That's why I said grace is the ability to sin no more. እስኪ አሜን ልስማ። በደንብ ላብራራላችሁ። ቀስ እያልን ነው። አራት session ስለሆነ ያለን በደንብ እያንዳንድ point ላይ እየገባችሁ እንድትኖሩ እፈልጋለሁ። Do you know ኃጢአት አለመስራት? እስኪ ጮክ በሉ። ኃጢአት አለመስራት በሉ።
ኃጢአት አለመስራት።
It is the normal Christian life. ኧረ አሜን በለው። አልሰማችሁኝም? እስኪ I don't know how to put it. ኃጢአት አለመስራት፣ ሰው ኃጢአት መስራት ሲያቆም special አይሆንም። የኛ normal atmosphere ኃጢአት አለመስራት ነው። ይቻላል አይቻልም?
ይቻላል።
በህግ ስራ አይቻልም። በራስ ጥረት ግረት አይቻልም። በእግዚአብሔር ጸጋ ይቻላል።
ይቻላል።
በመንፈስ ፍሬ ይቻላል።
ይቻላል።
በመንፈስ በመመላለስ ይቻላል።
ይቻላል።
መቼ የህግን ስራ አሽቀንጥረህ ስትጥል፣ በመንፈስ ስትመላለስ፣ በእግዚአብሔር ጸጋ መኖር ስትጀምር you have the power to sin no more. እግዚአብሔር ክርስቶስ ኢየሱስ ያችን ጋለሞታ ካገኛት በኋላ፣ ሁሉንም ነፃ ካወጣት በኋላ ነፃ ነሽ ብቻ አይደለም ያላት፣ sin no more ነው ያላት። የእግዚአብሔር ጸጋ ሁልጊዜ ሲለቀቅ ከነበርንበት የዝሙት መንፈስ ነፃ ያወጣናል። You'll never find a reference again በዛች ሴት ላይ ደግማ ዝሙቷን ቀጠለች የሚል አታገኝ። ኧረ አሜን ልስማ። የምናስተምረው ጸጋ ሰዎችን ከኃጢአተኝነት ስሜት ነፃ ካላወጣ I don't believe it's the grace of God. I know ብዙ ሰዎች እንደዚህ እንደማይሉ አውቃለሁ፣ ግን እነግራቸዋለሁ። Really የእግዚአብሔር ጸጋ ከሆነ ክብር ለኢየሱስ ይሁን። ከሞት ወደ ህይወት ተሻገረን እንጂ ነው የሚለው። በጸጋ ስንኖር we walk in the newness of life ነው የሚለው። በአዲስ ህይወት እንመላለሳለን ነው የሚለው። እስኪ አሜን ልስማ። ስለዚህ ከሳሾችሽ ወደ የት አሉ አላት። አይደለም እንዴ? እውነት ነው፣ አልፈረደባትም። ብዙ ሰዎች የሚያቆሙት አልፈረደባትም። It look like ኃጢአትን ትከስክስ አይነት ነው የሚሉት። Yes, አልፈረደባትም። ለመፍረድ አልተጠራሁም። Judge not ነው የሚለው። ግን ምንድን ነው የሚለው? ይፈሰ ከሳሾችሽ የት አሉ ካላት በኋላ ደግመሽ ግን ኃጢአትን አትስሪ። It is not a command, it's an empowerment. ሃሌሉያ! እስኪ ደግመሽ ኃጢአትን አትስሪ በሉ እስኪ።
ኃጢአትን አትስሪ።
ትእዛዝ ሳይሆን በጸጋ መሞላት ነው በሉ እስኪ።
ትእዛዝ ሳይሆን ጸጋ መሞላት ነው።
የታሉ ካላት በኋላ አንዳችም ሳይኖር ሲቀርና sin no more. So grace is the power to sin no more. ለዚህም ነው መጽሐፍ ቅዱስ በመጀመሪያ አመፀኛ፣ ተሳዳቢ፣ የእግዚአብሔርን ቤተክርስቲያን የማሳድድ፣ ከሁሉ የማንስ ጭንጋፍ የሆንኩ ይልና ሁሉን ከደረደረ በኋላ አሁን ግን ጭንጋፍም አይደለሁም፣ ቤተክርስቲያን የማሳድድ አይደለሁም፣ ተሳዳቢ አይደለሁም። ምክንያቱም አሁን የሆንኩት በእግዚአብሔር ጸጋ ነው ይላል። እስኪ የእግዚአብሔር ጸጋ በሉ እስኪ። You'll never find መጽሐፍ ቅዱስ ስለ ጸጋ ኃጢአትን ሲያበረታታ፣ መጽሐፍ ቅዱስ ቲቶ ላይ ሲናገር ዓለማዊ ምኞትን ምን ብለን እምቢ ብለን፣ የሕግ ስራ ዓለማዊ ምኞትን እምቢ አይልም። የጸጋ ስራ ግን ዓለማዊ ምኞትን እምቢ ይላል። Let me tell you something. ይሄንን እያስተማር ሰዎች በኩነኔ የሚሞሉ ከሆነ it's not my problem, because my intention is not that. ቲቶ ላይ የሚናገረው ኃጢአተኝነት ምኞትን ምን ብለን እስኪ ክደን በሉ።
ክደን።
ሃሌሉያ። ጸጋ ኃጢአተኝነትን ምኞት ምን ያደርጋል? እምቢ ያስብላል። ደጋግመን እንድንኖር አያደርገን። ደጋግመን ብንኖር ግን የእግዚአብሔር ጸጋ አለ፣ የእግዚአብሔር ምሕረት አለ። እንደገና የእግዚአብሔር ጸጋ ይመጣና እንደገና እንዳንሰራ ያደርገናል። ለዚህም ነው ጸጋ ያለንበትን ሁኔታ እንድንስማማው አይደለም የሚያደርገን፣ እንድንጠላው ነው የሚያደርገን። እስኪ እንድንጠላው ያደርገናል በሉ እስኪ። ጸጋ ሁልጊዜ ጭቅጭቅን፣ ንትርክን፣ ሰውን ማማትን፣ whatever የስጋን ስራ እንድትጠሉ ያደርጋችኋል። You rejected, you will be enabled, you will have the power. እስኪ ኃይል ይኖረኛል በሉላችሁ።
ኃይል ይኖረኛል።
ደግሞም እውነተኛ የጸጋ ትምህርት ነፃ የሚያወጣ ትምህርት ነው። ሐዋርያው ጳውሎስ የሰበከው የጸጋውን ወንጌል ነው። የጸጋውን ወንጌል ሲሰብክ ታዲያ ብዙ አመፀኞች ነፃ ሲወጡ እናያለን። ብዙ ኃጢአተኞች፣ ብዙ እግዚአብሔር የለም የሚሉ፣ ብዙ ከፍርድና ከቅጣት በታች የነበሩ ሰዎችን ይውላችሁ በቆሮንቶስ፣ በሮሜ፣ በገላትያ፣ በኤዥያ pagans ሲሆኑ ይውላችሁ አምልኳቸው በ sexual በሴሰኝነት የተያዙ ይህ የጸጋ ወንጌል ነፃ ሲያወጣቸው አይተናል።
አሜን።
ስለዚህ የጸጋው ወንጌል ስንሰብክ ሰዎች ነፃ ይወጣሉ።
አሜን።
That's my belief. በእርግጥ የጸጋው ወንጌል ስንሰብክ ሰዎች መንፈሳዊ መሆን ይቀጥላል። ስለዚህ ኃጢአትን አለመስራት is a normal Christian life. Watchman እንደጻፈው። ምክንያቱም እኛ ከምን በላይ ነን ነው የሚለው፣ ከህግ በታች አይደለንም፣ ከጸጋ በላይ፣ በጸጋ እንጂ በህግ ስር አይደለንም ያለነው። በምን ስር ነው ያለነው? በጸጋ። የምንተዳደረው በጸጋ ነው፣ በህግ አይደለም ነው የሚለው። እስኪ ትዳሬን የሚያስተዳድረው የእግዚአብሔር ጸጋ ነው በሉ ሁላችሁ።
ትዳሬን የሚያስተዳድረው የእግዚአብሔር ጸጋ።
ስለዚህ freedom from law ስንል it's freedom from sin, it is freedom from condemnation። ከፍርሃት ነፃ መውጣት ነው። ከህግ ስርዓት ነፃ መውጣት ማለት ከኃጢአት ነፃ መውጣት ነው። If you study your Bible። ስንቶቻችሁ ተስማምቷችሁ የምናገረው ነገር? እስኪ ስለ ህግ ምንድን ነው መጽሐፍ ቅዱስ የሚለውን እንመልከት። ምክንያቱም ስለ ህግ ትክክለኛ የሆነ perspective እንዲኖረን እፈልጋለሁ። ቀስ እያልኩኝ እንድናገር እፈልጋለሁ። ትንሽ ልቀጥል። እስኪ ህግ በሉላችሁ። Few things እናገራለን። ህግን ስናስብ ሁል ጊዜ በክርስትና ህይወታችን ላይ የሚያመጣው effect አለ። Whenever we think of ህግ፣ ህግ ማለት ምን እንደሆነ ስለማይገባን ግራ እንገባለን፣ እንጋባለን። እውነት ነው ውሸት ነው? ምን ማለት ነው? ትክክለኛ perspective እስከሌለን ድረስ ችግር ውስጥ እንገባለን። ግን ማወቅ ያለብን ነገር በብሉይ ኪዳን ውስጥ ያሉት ህግጋቶች በሙሉ ሰው ሊያደርጋቸውና ሊፈጽማቸው ስላልቻለ ክርስቶስ ዋነኛ የመጣበት ዓላማ ህግን ሊሽር ሳይሆን ህግን ሊፈጽም ነው። ያም ደግሞ ለማን ነው? ለእኛ ነው። This is a statement. Listen to me. ምዕራፍ 5 ማቴዎስ አንድ ሰው ያንብብልኝ። ቁጥር 17። እስኪ ክርስቶስ በሉ።
ክርስቶስ ሕግን የፈጸመው ለኔ ነው።
ህግን የፈጸመው ለኔ ነው በሉ እስኪ። ስለዚህ የመጣበትን ዋነኛ ዓላማ ሲናገር በህግ ውስጥ ያሉትን five aspect of law፣ በነቢያትና ህግ ያሉትን ሊደመስስ ሳይሆን ሊፈጽም ነው የመጣው። ደግሞም በትክክል ምን አድርጎታል? ፈጽሞታል። እንዴት ነው የፈጸመው የሚለውን እንመለከታለን። አንብበው። እሺ።
እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም።
Okay፣ እኔ የመጣሁት ምንድን ነው አለ? ህግንና ነቢያትን ምን ላደርግ? ልሽር አይደለም የመጣሁት።
ምን ላረግ እንጂ?
ልፈጽም።
ልፈጽም እንጂ። በእርግጥም የሮሜ ጸሐፊ ይህ የእግዚአብሔር ጸጋ በነቢያትና በሕግ የተመሰከረለት ነው ይላል። Let's balance it። ክብር ለኢየሱስ ይሁን። ምን ማለት ነው? መጀመሪያ ሕግ ምን ማለት ነው ካልን የሙሴ ሕግ ሁልጊዜ በአምስቱ መጽሐፍት ነው የምናገኘው። በዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም። በእነዚህ በአምስቱ መጽሐፍት ላይ የሕግ መጽሐፍት ወይም ቶራ ይባላል። የመጀመሪያው መጽሐፍ ቅዱስ ክፍሎች አምስቱ ናቸው። እነዚህን ሕግ ይላቸዋል። ኢያሱ ምዕራፍ 1 ቁጥር 8 ላይ የዚህን ሕግ መጽሐፍ ከአፍህ አይለይ ይለዋል። ታደርገውና አይደለም የሚለው፣ ትፈጽመው ዘንድ day night meditate አድርገው። ስለዚህ ሕግ ስንል በመጀመሪያ ማንኛውም በአምስቱ መጽሐፍ ውስጥ ያለውን ነው። ያ እግዚአብሔር ለሕዝቡ የሰጠው መተዳደሪያ ነው። For some reason ለምን ነው የተሰጠው የሚለው እናያለን። ስለዚህ ሕግ የሚለው ቃል ኢያሱም የሚነግረን እነዚህ አምስቱ መጽሐፍ የያዘ ነው። ኢያሱ ምዕራፍ 1 ላይ የዚህን ሕግ መጽሐፍ ከአፍህ ምን አያርጋል? አይለያል። ታዲያ በማቴዎስ ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር የመጣው አይምሰላችሁ፣ ምን ላደርግ እንጂ? ልፈጽም እንጂ። እስኪ ልፈጽም እንጂ በሉ እስኪ። ለመሻር አልመጣሁም። ታዲያ ከሕግ ነፃ ወጥተናል ምን ማለት ነው? I'll tell you። ክርስቶስ ወደዚህ ምድር የመጣበት ነገር ምንድን ነው ካልን ሰው በራሱ ሕግን መፈጸም ስላልቻለ in behalf of us አንድ ሰው መፈጸም ነበረበት። እስኪ አሜን ልስማ። ያ ሰው የፈጸመው ደግሞ ለራሱ አይደለም። ክርስቶስ ለራሱ ሕግን አልፈጸመም። የፈጸመው ለማን ነው? ለእኔና ለእናንተ ነው። እስኪ አሜን ልስማ። ያም የሆነው ደግሞ በመስቀል ላይ ነው። በኋላ እንመጣበታለን። ስለዚህ እስኪ ሁላችንም ክርስቶስ በሉ እስኪ።
ክርስቶስ በእኛ ፈንታ ሕግን ሁሉ ፈጽሞልናል።
በእኛ ፈንታ ሕግን ሁሉ ፈጽሞልናል። He fulfilled it all. He fulfilled the law and the prophecy. ስለ እሱ የተጻፈውን በሙሉ ፈጽሞታል። ለማን ነው የፈጸመው ካልን ለእኛ ነው። የመጀመሪያው በአምስቱ መጽሐፍ ላይ ለመጀመሪያ ጊዜ የምናየው በተለምዶ ብዙውን ጊዜ የምንናገረው አስርቱ ትእዛዛት ነው። ስለዚህ ይሄ የሕግ መጽሐፍ compress ስናደርገው በአስርቱ ትእዛዛት ላይ ነው የተያዘው። ይሄ አስርቱ ትእዛዛት በሲና ተራራ ላይ እግዚአብሔር እስራኤልን ከግብፅ ካወጣ በኋላ፣ listen to me፣ ለእስራኤል የሰጠው ነው። ሲሰጠው ግን እስራኤል እንዲድንበት አልተሰጠም። ብዙ ጊዜ ችግራችን ይሄ ነው። እንዲተዳደርበት እንጂ። እስኪ አሜን ልስማ።
አሜን።
እስኪ አሜን ልስማ። አስርቱ ትእዛዛት ከመጀመሪያም ለ salvation አልተሰጠም። ምክንያቱም ከአስሩ ትእዛዛት በፊት ጸጋ ይሰራ ነበር። መጽሐፍ ሲናገር አስቀድሞ ለአብርሃም ምን አደረገለት? ወንጌልን ሰበከለት ይላል። ያም ወንጌል ደግሞ የጸጋው ወንጌል ነው ይላል። የእግዚአብሔር plan፣ የ salvation plan ሁልጊዜ ከሕግ በፊት በጸጋ ነበር። The difference is here. በብሉይ ኪዳን አማኞች ወይም ደግሞ የብሉይ ኪዳን አባቶች ይድኑ ነበር። የአዲስ ኪዳን አማኞች ደግሞ ዳግመኛ ይወለዳሉ። That's the difference. ግልጽ ነው። ለምንድን ነው የብሉይ ኪዳን አማኞች የሚድኑት ካልን ዳግመኛ መወለድ አይችሉም ነበር። ምክንያቱም ክርስቶስ ከሙታን አልተነሳም። የመንፈስ ሕግ ለእነሱ አልተሰጣቸው። መንፈስ ቅዱስ በውስጣቸው ይኖር አልነበረም። ስለዚህ ሕግን በራሳቸው ጥረት ነበር መፈጸም የነበረባቸው። እኛን ግን ልዩ የሚያደርገን ታዲያ ይሄ አስርቱ ትእዛዛት በመጀመሪያ የተሰጠው ለማን ነው? ለእኛ አይደለም። እስኪ አሜን ልስማ።
አሜን።
ኧረ በደንብ ስሙኝ እስኪ። በዚህ ጋር በደንብ clear እያደረግን ነው እንሂድ። እስኪ ጮክ በልና አስርቱ ትእዛዛት የተሰጠው ለደህንነት አይደለም።
አስርቱ ትእዛዛት የተሰጠው
አንደኛ። ሁለተኛ አስርቱ ትእዛዛት በሉ እስኪ።
አስርቱ ትእዛዛት ለእኔ ለአሕዛብ
ለእኔ ለአሕዛብ አልተሰጠኝም። By the way እኛ አሕዛብ አባቶችም የለንም፣ ሕግም የለንም። We are Gentiles.
በመልእክቱ እንደተባረካችሁ ተስፋ አደርጋለሁ። እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በበለጠ መልእክቶቻችንን በሲዲ በዲቪዲ ማግኘት ለምትፈልጉ በስክሪኑ ላይ ባለው መረጃ ልታገኙን ትችላላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።